ወጥቼ ያደርኩት ትናንት።
40 ሚሊ 500,000።
እሷ ከጎኗ መስታወት ከሌለ ታለቅሳለች።
ሴት ዶሮ አለ እንዴ? ዶሮ ጾታ አለው እንዴ?
የቀሚሽን ጥለት ሁሌ ገላ አይቀዱም ወሸላና ስለት።
ጭራሽ ተጠጋ friend። ኧረ ወተቱ ደርጎ አረግሾ mother። ሰላም፣ እንደምን ሰንብታችኋል? ውድ ቤተሰቦች እንዴት ናችሁ? ሀገር ሰላም ነው? ቤተሰብ ጤና ደህና እንደሆናችሁ ተስፋ አደርጋለሁ። ዛሬም እንደተለመደው አሪፍ አሪፍ ቪዲዮዎችን ይዤ ወደ እናንተ መጥቻለሁ። ወንድማችሁ ሜኪ ነኝ። በቪዲዮዎቹ ፈታ ዘና እንደምንልና እንዲሁም እንደምንማርበት እርግጠኛ ነኝ። ስለዚህ እነዛን ቪዲዮዎች ከኔ ጋር ሆናችሁ አብራችሁ እንድታዩ ጋብዛለሁ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የዚህ ቻናል ቤተሰብ መሆን ትችላላችሁ። Like ማድረግ እንዳይረሳ፣ subscribe እንዳይረሳ ስለምፈልገው
ቁጥር ስንት ነው?
ንገረኝ። ጆሮ።
40 ሚሊ 500,000።
ኧረ ደደብ ነህ እንዴ አንተ? ኧረ እባክህ አንተ።
ማማ ዝናሽ ነው እንግዲህ።
መንጎና ፓፓያ እንዳይከተፍ ትናንት ስሰቃይ ያደርኩት ትናንት ከትናንት ወዲያ ዘካራስ ከቶ እዚህ ጨንቆ እንዳልከለክለው እጄን ያዘ። በአንድ እጁ እጄን ያዘ። በዛ በቀኝ እጁ እያበላ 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 በማንካ ወደዛው ሄዱ። እነሱ እቤታቸው አይደርሱም። እኔ እውከት።
እውከት። እውከት።
እውከት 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 ማንጎ ባባያ ወጣ አስታወከኝ። ወደዛው ደግሞ ታችሁን ተቀማ እቡቦ ላይ ቂጤን ወጥቼ ያደርኩት ትናንት።
ፖፖ ላይ ቂጤን ወትፌ ያደርኩ። ኧረ እማማ ዝናሽ ይመቾት። ይህ እማማ ዝናሽ በጣም ነው ይመችኝ። እድሜና ጤና ይስጥልኝ።
ዶክተር አብይን ትወጂዋለሽ? እሺ፣ ተደምረሻል? ተደምረሻል? እሺ፣ መደመር እስኪ ምን ማለት ነው ንገሪኝ እስኪ።
ዶክተር አብይ ራሱ አያውቀውም።
ምንድን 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 ምንድን?
ዶክተር አብይ ራሱ አያውቀውም።
ዶክተር አብይ ራሱ አያውቀውም።
ነግሬሻል ነበር፣ ነግሬሻል ነበር። ዓይን እስካለ ድረስ ቀሚስ አለ የትም። ለፈገግታሽ እንጂ ለገላሽ አልሞትም። ምንጊዜም ዝቅ አርጊው የቀሚሽን ጥለት፣ ሁሌ ገላ አይቀዱም ወሸላና ስለት።
አረ ትችላለህ፣ ትችላለህ። ገጠም ነች እንዴ?
አራት፣ oh my God፣ እኔ አመመኝ ጌታ።
እሺ ነው።
አምስት፣ ስድስት፣ ሰባት፣ ስምንት።
ጥሩ ነው። እንደውም ከዕለት ወደ ዕለት እየሰፋልሽ ነው።
እዛ ነው የምታሰሪያት።
ሁለት፣ ሶስት፣ አራት፣ አምስት።
ርላሽ ነው።
ሊዱ።
ሌላ ተኮሳት ጀለሶች ይሾፉታል እንደ ጉድ። ቁም ነገር የሚያዩ እኮ ነው የሚመስሉት። ጭራሽ ተጠጋ friend ምን ልትሆን ነው? ግባ ወይ ግባ በለው። መንሼ ነው መንሼ ነው ትላለህ። ቅጣት ዘጋኝ ዘጋኝ ቅጣት።
ከእናትሽና ከአባትሽ ትእዛዝ የሚያበዛው ማን ነው?
ማሚ።
ምን ምን ታዛለች?
መስታወቱን አምጡልኝ ትላለች።
ለምኗ?
ለፊቷ። እሷ ከጎኗ መስታወት ከሌለ ታለቅሳለች።
ለምን?
እሷ መስታወት ልቧ ነው። በቃ መስታወት ትወዳለች።
ምን ታደርጋለች መስታወት?
ፊቷን ታያለች። አንዴ ኩል ትቀባባለች፣ አንዴ baby hair ታደርጋለች። Baby hair ስታደርግ ደግሞ ተይ ፀጉርሽን ይመልጥሻል ተይ ስትባል አትተውም።
Baby hair ደግሞ ምንድን ነው? ቅባት ነው?
አይደለም። ይሄ ፀጉርህ እንደዚህ እንደዚህ አምጥተህ እንደዚህ ስትለጥፈው።
አሃ ምን እኔ እኮ በተፈጥሮ ይመስለኛል። ተለጥፎ ነው እንዴ? ለካ በምን እንደሚለጥፉት?
በጥርስ ብሩሽ።
ያየችውን ነው። ምን ታሪክ ያየችውን ነው። የባሰ ነገር አይታ ደግሞ ቢሆን አስቢ፣ እዚህ ሚዲያ ላይ ለቃለች ነበር። ወላጆች ያው ልጆች ፊት ምን እንደምታደርጉ ተጠንቀቁ ነው።
ጠላ ተጠመቃ ያለ ጠጅ ተጠጣ አለዋል።
ልግደለውና እጄን ለመንግስት ልስጥ።
ጠጅ ተጠጀ።
የባሰ ደግሞ አለ ተጠጀ። ደስ ይላል።
በአንተ ምን ቢሆን ይሻላል?
ተደፋ።
ወይ ከኖሩት አይሆን ወይ ቢሞት ይሻለዋል። ይሄ እንደዚህ ያለ ደደብ ጭንቅላት የሌለ አስተሳሰብ።
ጠጅ ተጠጀ እና ጠጅ ተደፋ ያበደ መልስ ነው።
ከቲክቶክ እንጀምራለን። ቲክቶክን በመልካም ከሚጠቀሙ፣ በርካቶችን ከሚረዱ፣ ከሚደግፉ ወጣቶች መካከል መልእክተኛው በሚል ስያሜ የምናውቀው ስለ ጊዮርጊስ፣ ስለ ጊዮርጊስ መልእክተኛው ስለ ጊዮርጊስ ከሌለ ተወካይ
ማየት ፈልጋለሁ እሱን ልጅ።
እኔ ራሱ ባየው ደስ ይለኝ ነበር። መልእክተኛው፣ የመልእክተኛው ተወካይ። እሺ፣ እናመሰግናለን።
ቲክቶክ ላይ ከማየውና በጣም ደስ ከሚለኝ አንዱ መልእክተኛው ነው። የሚያቀርባቸው ሰዎች እና የሚረዳቸው ሰዎች በጣም ልብን የሚነኩ ሰዎች ናቸው። እና መልእክተኛውን በእርግጥ ማየት ፈልጌ ነበረ። አሁን መልእክተኛውን ያያችሁ እስኪ እንያችሁ። ብቻ መልእክተኛው በጣም ነው የምትመቸኝ። በርታ ለማለት በዚህ አጋጣሚ እፈልጋለሁ። በጣም ጥሩ ጥሩ ስራዎችን ነው የሚሰራው እና በጣም ለምር የተደበቀው ይኖራል ብዬ በእርግጥ ላይ ፈልጌ ነበረ። እስቲ ለመልእክተኛው አንዴ።
Hello ቢሊቲ፣ በጎቹን ለምን እስካሁን ሳታስገባ?
በጎቹ ጠፍተዋል።
ምን? ሶስቱም?
አዎ ሶስቱም ሶስቱም።
እንዴት ሆነው ነው ሶስቱም የሚጠፉት?
አንዱ ፈቶ ሮጠብኝ። ከዛ እኔ ሁለቱን ትቼ አንዱን ለማምጣት ሲሄድ ሁለቱም ጠፍተዋል። ከዛ ዞር ስል ሁለቱም የሉም። በዛም ሶስቱም ጠፉ። በቃ ጠፉ እንዴ።
ለነገሩ የኔ ነው ጥፋቱ። አራት በግ አንድ ላይ ጥዬ መሄዴ። አንተ ማትረባ።
ኧረ ማዘር፣ ኧረ ማዘር ነቆራ አስጠላኝ። ኧረ ወተቱን እርጎ አረግሽው ማዘር። ፈላው ፈርዶበታል። እርጎ ሊጠጣ ነው።
ለውሻ ቡችላ እንላለን አይደለ? ለድመት ምን እንላለን?
እንጭላ አይደል?
አውራ ዶሮ ከተባለ ሴቷ ምን ትባላለች? አማርኛ
ሴት ዶሮ አለ እንዴ? ዶሮ ጾታ አለው እንዴ?
ኧረ በለው የቷ ነች ደግሞ እቺ?
የዶክተር አብይ ደሞዝ ስንት ይመስልሻል?
1 ሚሊዮን።
ኧረ የዚህች አይደለም የሚገርመው። ዶሮ ወንድ ሴት አለው፣ ዶሮ ወንድ ሴት አለው ትላለች እንዴ? እና ታዲያ ዶሮ ጾታ አልባ ነው እንዴ? የዶሮ እንኳን ወንድ ሴት ማታቅችን አግብተህ ስትቃጠል አስበው እንግዲህ ይሰውር። አቦኝ ስሞች ደግሞ ስሟቸው ገራሚ ስሞች ማለት ነው። ሰምቼ ማላቃቸው የሰው ስሞች ናቸው። እስቲ ስሟቸው።
Wewe nani? Wewe jina? Eh, nani?
Asante.
Asante. Eh, hawa bado tunaendelea, tunataka kujua majina ya hawa.
ስሙ ነው
እንግዲህ። Okay, ndo jina lako?
Oh yeah.
Oh yeah.
Dudu kwe.
Dudu kwe.
Dudu kwe. Nani? Dudu kwe. Iyo.
አቦ ስሞች ናቸው እንዴ! አሁን እንዴት ነው ሩቅ ቦታ ካለ ይሄን ልጅ ልጠራው ብትችለው ስሟን ቁዶ ከሆነ እንዴት ነው በጣም ሩቅ ሆኖ ልትጠራው ብትፈልግ? ያበደ ስም ነው። የእኛ ሀገር ስም አሁን እንደዛ ብንጠቀምስ፣ ለምሳሌ መንሱር ጀማልን እንደዛ ብለን ብንጠራው ማን ብለን ነው የምንሰይመው?
Jira kana mundur gafuuni of dursee mataa'ee bontu jimma akkamittiin dhufu bontu jimma gurriisa.
ፎቶሽ ላይ ባየው መልክሽ ውበት ቁንጅናሽ ሳትነግሪ ነገረኝ ምስልሽ ለእኔ መኖርሽ ወዝሽን ጨልፈሽ ለእኔ መስጠትሽ ቁንጅናሽን አተሽ ቆንጆ ማድረግሽ የፊት
በጣም ልብ የሚነካ ቪዲዮ ነው። እንግዲህ በመጨረሻ ላስተላልፈው የምፈልገው መልእክት ቢኖር ከዚህ ቪዲዮ እኔም እንደተረዳሁት ያው በህይወት ያሉትን ቤተሰቦቻችን፣ እናትና አባቶቻችን በህይወት ያሉትን ክብርና ፍቅር እንስጣቸው። ምክንያቱም በብዙ ድካም ውስጥ፣ በብዙ ችግር ውስጥ ያሳደጉን፣ በብዙ ተፈትነው ያሳደጉን ቤት ወላጆቻችን ናቸውና ስለዚህ ለእነሱ ክብር፣ ፍቅር፣ ረጅም እድሜ ለቤተሰቦቻችን እመኛለሁ። የዛሬው መልእክቴና ፕሮግራሜ ይህን ይመስላል። ስለዚህ ለዚህ ቻናል አሁንም አዲስ የሆናችሁ subscribe በማድረግ የዚህ ቻናል ቤተሰብ መሆን ትችላላችሁ። ለቤተሰቦቻችን እንዲሆን ምኞቴ ነው።